ስማ፣ አንዳንድ ጊዜ ስትጫጭሪ ከምትጽፊያቸው ግጥሞች መካከል አንድ ጊዜ አንብብልኝ ብለህ የሰጠኝ እሱ ትዝ አለኝ። የቱ? ቆይ ላንብብልህ እስቲ። ቆይ ረጋ በል፣ ላነብልህ አይደል እንዴ? ይኸው ይኸው፣ አዳምጪ። በቃ የጅል ነገር በቆቆች ዓለም ውስጥ ተፈጥሬ ብልጡን መማር ቢያቅተኝ ሞኝነቴን አጥብቄ ያዝኩት ማንም ከእጄ እንዳይነጥቀኝ። ግና እያደር ሳስተውለው ሲዘልቅኝ ነገር ዓለሙ ጅልነትም ለካ እንደ መልኩ አስቀያሚ ነው ቀለሙ። ይልቅ ወዳጄ ልቤ አንድ ምስጢር ላካፍልህ። እንዳሁን ዘመድ ወዳጅ መብለጥለጥ እንኳን ቢያቅትህ ቢያንስ ቢያንስ እንደምንም ሞኝ አትሁን እባክህ። ያለበለዚያ ግን አንድ ቀን ከደጃፍህ ሞፈር ሲቆረጥ እውነቴ ሐቄ ሐቄ ትለው ነገር በብልጣብልጦች ሲመጠጥ ያን ጊዜ ነው የሚቆጭህ፣ ከዚያ በኋላ ነው የሚያምህ። የገዛ ሞኝነትህ ቀን ቆጥሮ ትልቁን ዋጋ ሲያስከፍልህ። አይ በቄ፣ አይ በቄ፣ እውቀቱ እኮ ነበረሽ። ዓለም ግን ለሚያውቁ አይደለም ለጉልበተኞች የምትሆን ዓለም ነች። ለብልሆች አይደለም ለብልጣብልጦች የተመረጠች ነች። ምን ዋጋ አለው? በቃሉ ምን ዋጋ አለው? ማንም ከልካይ የሌለበት አገር ላይ ያገኙሽና ቀጠቀጡሽ። ወገን ወገኑን ያለ ጥፋቱ ሲገለው ከዚህ በላይ ሞት አለ? ይሄን ከማየት በላይ ሞት አለ? በቃሉ ምነው እኔንም በገደሉኝ፣ ምነው አብረው ካንተ ጋር ባጋደሙኝ። ምን ዋጋ አለው? በቃሉ ያለ ጥፋትህ ሞትህን የሚደግስ ወገን ደስ ይበላችሁ። በቃሉ ሞተላችሁ፣ ደስ ይበላችሁ።